እኔ ከዚህ በላይ ከአብርሽ ጋር ባልቀጥል ደስ ይለኛል ጋሽ። በቃ መመለስም አልፈልግም በዚህ ሰዓት። ደጋግሜ ማስተላለፍ የምፈልገው መልእክት ያኔ በጣም በብዙ መንገድ ላውራክ ስሞክር አይኖ ተናድጄ ብዙ ነገሮችን ላረግ እችላለሁ። ነገር ግን የምረጋጋበት time ኦች ነበሩ። በኋላ ስነ ስርዓትን ትይዛለህ አንተ።
ጋሽዬ ለአንዴና ለመጨረሻ ጊዜ ወደ አዲስ አበባ ሄደው እንግዲህ አብርሃምና ሩታ ለማስታረቅ እንግዲህ ማርክ ለምኗቸው ለአንዴና ለመጨረሻ ጊዜ ጋሽዬ እምቢ እንዳትለኝ፣ አብርሃምና ሩታ በዚህ ሰዓት መታረቅ አለባቸው። ምክንያቱም ሩታ ደርሳለች፣ ልትወልድ ነው፣ ከጎኗ አብርሃም ያስፈልጋታል። ስለዚህ የእነሱ መለያየት ደግሞ በዚህ ሰዓት ጥሩ አይደለም ብሎ ማርክ የትንሽ ትልቅ ጋሽዬን አሳምኗቸው እንግዲህ ጋሽዬ ወደ አዲስ አበባ ለመሄድ ጉዟቸው ጀምሯል። እንዲሁም ደግሞ ሄርሜላ ትላንትና ቃል ገብቶላት ነበረ እንደሚታወቀው ማለት ነው። ስለዚህ ቃልህን ጠብቅ፣ ቃል ገብተህልኛል፣ ይዘኸኝ ጥፋ። እኔ ሩታን ማግኘት አልፈልግም፣ ካንተ ጋር ሆኜ ሩታን አላገኛትም። ሩታን አገኘናት ማለት ደግሞ አንተና ሩታ ትታረቃላችሁ፣ እኔ በመሀል ቀረው ማለት ነው። እኔ ደግሞ ካንተ ጋር ሞት ራሱ ሊለየኝ አይችልም፣ አልፈልግም፣ አልችልም፣ እወድሃለሁ፣ አፈቅርሃለሁ ብላ ማርክን ወጥር አርጋ ይዘዋለች። ማነው ይቅርታ አብርሽን ወጥራ ይዘዋለች። አብርሽ ከሁለት ቤት ሆኖ ተጨንቋል። ምክንያቱም እዚህ ጋር ሚስቱ እሺ ወደ ቤት እመለሳለሁ፣ መጀመሪያ ግን ማንና ማንን ነው ማግኘት እፈልጋለሁ ያለችው አብርሽና ሄርሜላን ማግኘት እፈልጋለሁ ብላለች ማለት ነው። ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይን ያለውላችሁ እግዚአብሔር ይመስገን በጣም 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 ደህና ነኝ። እናንተስ እንዴት ነው? ቅዳሜ እንዴት ይዛችኋል? ዛሬ ጾም ይፈታል። እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ የኔ እንቁ ቤተሰቦች ማለት ነው። እንግዲህ ወደ ዛሬ መረጃ ስገባ ማለት ነው እውነት ለመናገር በሚሆነው ነገር እኛም ግራ ተጋብተናል። ፊልሙ አበቃም ወይ ብለን እንግዲህ አበቃ ብለን ደስ ብሎን በቃ በቃ ሩታና አብርሃም ታረቁ ብለን ስናስብ ደግሞ እዚህ ጋር ሄርሜላና አብርሽ ቃል ይገባባሉ። እዛ ጋር ደግሞ የትንሽ ትልቅ የሆነው ማርክ እንግዲህ እነሱን ለማስታረቅ ደፋ ቀና ይላል። ከራሱም አልፎ ጋሽዬን ይዞ መሄድ እንዳለበት ስላመነ ጋሽዬን ደውሎ አሳምኗቸው እንግዲህ ጋሽዬ ጉዞ ጀምረዋል። ስለዚህ ሄርሜላ ደግሞ በዚህ መንገድ እኔ ሩታን ማግኘት አልፈልግም፣ ምክንያቱም አንተ ሩታን አገኛት ማለት እኔ እናንተ እንለያያለን ማለት ነው። ለእኔ ደግሞ ቃል ገብተሃል፣ ስለዚህ ቃልህን መጠበቅ አለብህ ብላ አብርሃምን ወጥራ ይዘዋለች ማለት ነው ውዶችዬ። ስለዚህ አብርሃም ከየትኛው ይሆናል የሚለው እኛም ግራ ጋብቶናል፣ ውዝግብ ውስጥ ገብተናል ማለት ነው። ምክንያቱም ትላንትና ፈጥኖ ለሄርሜላ ቃል መግባት አልነበረበትም አብርሃም ማለት ነው። በእርግጥ ሩታ ተስፋ አስቆርጠዋለች። ሩታ ብዙ ነገር አድርጋለች። እውነት ለመናገር ብዙ ታግሷታል። ነገር ግን ደግሞ የእሷም እንግዲህ ምክንያት አሳማኝ ሆኖ ስለታየኝ ነው እኔ ለሱ ስል ነው የሆነ ሰው እያስፈራራኝ ነበር ምናምን ምናምን ምናምን፣ ያው script ኡ ማለት ነው። ማን ነው ይቅርታ አልኩኝ እንዴ ተናገርኩ እንዴ ብላ እንግዲህ እኛን አሳምናናለች። ለሱ ብዬ ነው፣ እሱ ህይወቱ አደጋ ላይ ነበረ፣ ለሞት ለስር የሚያበቃው ጉዳይ ነው። ስለዚህ እንደዛ እንዳይሆንብኝ ስለፈለኩኝ ነው ቤቱን ጥዬ የወጣሁት። So እሱ ደግሞ ይህንን ሊረዳኝ አልቻለም። ስለዚህ እኔ ታረቂ ብለህ አትወትውተኝ ብላ እንግዲህ በስንት መከራ በስንት ልመና ማርቆስ እንደዛ ለምኗት እሺ ብላ ተስማምታ ለዛሬ ቀጠሮ እንግዲህ ይዘው ነበር ማለት ነው። ነገር ግን ደግሞ ማታ አብርሃም እንግዲህ ከሄርሜላ ጋር ቃል ተገባብቶ ይሰማል። ቃል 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 ገባለው። ወይኔ ድምፄ፣ ወይኔ በላቸው። ምን ይሻላችኋል እናንተ ሰዎች? እኛ በእናንተ ጉዳይ እኮ ተቃጥለን ተቃጥለን ሞትን። ምንድን ነው የምታሽቀብጡት? ምንድን ነው የምታለቀልቁት የምትሉን ለምን አናለቀልቅም? አብርሃም እኮ ነው፣ ሩታ እኮ ናት። ሄርሜላዬ ሄርሜላዬ፣ የኔ ፍቅር፣ የኔ ጀግና፣ የኔ መልካ መልካም፣ እንዴት ነው ማያሳስበን የእሷ ጉዳይ? አሁን እኮ አብርሃምና ሩታ ታረቁ ማለት ሄርሜላና አብርሽ እንግዲህ ቃል የገባላትን ቃሉን አፍርሶ ወደ ሩታ ተመልሶ ከሩታ ጋር ሰላማዊ የሆነ ኑሮ ሊኖር ነው ማለት ነው። ደስ ይላል እኮ መታረቃቸው። እዚህ ጋር ሄርሜላስ ብዙ ዋጋ ከፍላለች እኮ ለሱ፣ ብዙ ሆናለች፣ ብዙ ተሰድባለች፣ ብዙ ተብላለች፣ ሴት አሰዳቢ ተብላለች፣ ስንት ነገር ተብላለች። ለነገሩ ይገባታል። ለምን አትሉ? ባለትዳር የሆነ ወንድን አፈቀርኩክ ብሎ መንጠልጠል፣ መሳም፣ ጉንጭ መሳም፣ ቃል ግባልኝ ማለት፣ አብሮ ገንዳ ውስጥ መዋኘት፣ ሻይ ቡና ማለት፣ ፎቶ መነሳት። በነገራችን ላይ የሆነ ቪዲዮ አይቼ ነበረ ማለት ያለ ሚስት ፍቃድ ሻይ ቡና ማለት በህግ ያስቀጣል የሚል ህገ መንግስት ወጥቷል። እንግዲህ የቲክቶክ ህገ መንግስት ነው መሰለኝ፣ እንደዛ አይነት ነገር ሰምቼ ሰሞኑ በጣም ገርሞኝ ነበረ። እና ስለዚህ ያለ ሩታ ፍቃድ ስለሆነ አብርሃም እንግዲህ ሄርሜላን ፈታ ዘና እያደረጋት ያለው በህግ መቀጣት አለበት የሚለው ህገ መንግስት በሱ መጀመር አለበት ብዬ እላለሁ። እንደኔ እንግዲህ ሩታ ማን ጋብዛለች? እስካሁን ማንም ስትጋብዝ አላየዋትም። ስለዚህ ውዶችዬ ወደ ቁም ነገሩ እንሂድ። አንዳንዴ ደረቅ በደረቅ ሲሆን እንግዲህ ጥሩ አይደለም እና ለዛ ነው ወደ ቀልዱ የሄድኩባችሁ ማለት ነው። ቀልዴ ባያስቃችሁም እና ውዶችዬ ምን የሚፈጠር ይመስላችኋል ዛሬ? እኔ እውነቱን ስነግራችሁ ማለት ነው ሄርሜላና አብርሽ ሩታን ያገኘዋታል። ከዛ በኋላ ለሩታ ምን ይላታል አብርሽ? እኔ ለሄርሜላ ቃል ገብቼላታለሁ፣ ስለዚህ አርፍደሻል፣ ረፍዶብሻል፣ ከአንቺ ጋር መቀጠል አልችልም፣ እናትሽ ጋር ሄደሽ እዛ ውለጂ፣ የኔና አንቺ ነገር አብቅቷል። እኔ በጣም ደስተኛ ነኝ፣ ደስ ብሎኛል፣ ህይወቴን አትበጥብጪ፣ በቃኝ፣ ከአንቺ ጋር ያለኝ ነገር ቤቴ ድርሽ እንዳትይም የሚል ይመስለኛል። ከዛ ደግሞ ሩታ እንግዲህ እንደምንም ብላ ተለምናም ቢሆን ወይም ሌላም አብርሃም ማነው ማርቆስም ለምኖ ቢሆን ቢታረቁ ሄርሜላ በመሀል ትመጣና ምን ትላለች? እኔ ከአብርሃም አርግዣለሁ፣ ጥሩ ጊዜ ነበረን። ስለዚህ የዛኔ ክብሬን፣ ድንግልናዬን፣ forged የሆነው ድንግልናዬን አሳልፌ ሰጥቼዋለሁ። የዛኔ ደግሞ ከሱ አርግዣለሁ። ስለዚህ ስላረገዝኩኝ ምንም ማድረግ አልችልም ሩታዬ፣ እኔ ከአብርሃም መለየት አልችልም ብላ ሩታን እንግዲህ እንደገና ጦርነት ትቀሰቅሳለች ማለት ነው። አዲስ ጦርነት ይፈጠራል ማለት ነው። እኛም ሀሳብ አስተያየት እየሰጠን አንጀታችን ቅጥል እያለ፣ ጨጓራችን ንድድ እያለ፣ ዩቱባችን ሽቅል እያደረግን ሀሳባችን እየሰጠን አብረን እንቀጥላለን ማለት ነው። ይሄ ነው የመጨረሻው ምዕራፍ። ምን ይሆናል? ሩታ ትወልዳለች፣ እናቷ ቤት ግን አትመጣም። እመኑኝ አትመጣም። አዲስ አበባ ሆና እንግዲህ ትወልዳለች። አብርሃም ልጁን ለመጠየቅ ሲሄድ አትገባም ተብሎ ይመለሳል። ከሆስፒታል በር ይመለሳል፣ ይከለከላል። ምክንያቱም ከሄርሜላ ጋር ያለው ነገር ስላልጨረሰ ማለት ነው፣ ይከለከላል። እንግዲህ እኔ አይደለሁም ይሄ እንትኑ ነው፣ ቀድመው ነግረውኝ ነው እንትኑ ማለት ነው የሚሰራው ስራ ቀድመው ስለ ወይኔ ዛሬ ወይኔ በላቸው። የእውነት ግን አብርሃምና ሩታ ሄርሜላ ምናምን የምትባሉ ሰዎች እኛን አቃጥላችሁ ለመድፋት ዝግጅታችሁ ጨርሳችሁ ተነስታችኋል እንዴ? በዚህ ታረቃችሁ ስንል በዚህ ጸባችሁ ታመጣላችሁ። በዚህ ሰላም ሰፈነ ስንል በዚህ ሰይጣን ይበጠብጣችኋል። በዚህ ማርክን አዳመጠችው ሰማችሁ ስንል እዚህ ጋር ሄርሜላ መታ ቃል ግባለን ትናለች። እሺ ተብሎ ደግሞ ሁሉም ነገር እንትን ሲል ሩታ ደግሞ አምጥታ ወንድ አይደለህም ብላ እዚህ ጋር ትሳደባለች። አረ በመድኃኒዓለም ምንድን ነው? እሺ ሩታ ማን ነው ያስገደደሽ አብርሃምን እንደዚህ እንድታረጊ እንድትለይ ምናምን ያስገደዱሽ? እነዛ ወንድም ነኝ ባዮች ናቸው። ማን ናቸው? አምጪ እንዴ አምጪ። እኛ አብርሃምን እንደዚህ በጠላትነት የሚያየው፣ ሊገለው የሚፈልገው፣ ሊያስረው የሚፈልገው ሰው ማወቅ አለብን። ምክንያቱም ወንድማችንን አሳልፈን መስጠት ስለሌለብን ሰላማዊ ሰልፍ እንወጣለን። የምሬ ነው። ሩታ አቅርቢልን። ሆ እኛን አቃጥላችሁ አትድፉ። ራሳችሁ ቻሉ። እዛ አታቃጥሉን። የምሬ ነው። አበዛችሁት። እኛስ ዩቱበሮች ችግር የለውም እኮ ሽርፍራፊም ሳንቲም እናገኝባቸዋለን፣ እንሸቅልባቸዋለን። ግን ምንም ዩቱብ የሌላቸው እውነት መስሏቸው ሁሌ የሚያለቅሱ፣ ስለእናንተ የሚያስቡ፣ እንቅልፍ ያጡ፣ ስራ መስራት ያቃታቸው ብዙ ብዙ የመዳም ቅመሞች ብዙ ኢትዮጵያውያኖች አሉ። ለእነሱ እንኳ ትንሽ አታስቡም እንዴ? ለእነሱ ምንድን ነው የምናስተላልፈው? ምንስ ነው የምናስተምራቸው? አገራቸው ገብተው ትዳር ይዘው እንዴት እንደኛ ነው መኖር ያለባቸው ብላችሁ ነው እንዴ? ይሄ የተጨመላለቀ ጭምልቅልቁ የሸተተ እንትን ትዳራችሁ ነው እንዴ የምታስተምሯቸው? ምን አለ ፍቅር ፍቅር እዛ ድክም ብሏቸው ለፍተው ደክመው ጥረው ጉልበታቸውን ብዝብዝ አድርጓቸው አረቦች ሲመጡ እዚሁ ፋይ የሚያስብል ባል እንዳለ ብናስተምራቸው ከኔም ጭምር ማለት ነው። የምሬ ነው። ምን አለ ሰላም ሰላሙን ብና ለነገሩ ህዝቤ ጸብ፣ ጭቅጭቅ፣ ቡጢ ቡቅሻ ምናምን ሲሆን ነው እንጂ ፍቅር ፍቅር ስታሳያቸው እነሱ የማይፈልጉ ማያዩን። ካላዩ ደግሞ ዩቱብ ዶላር አይከፍልም። ካልከፈለ ደግሞ የቤት ኪራይ አለ፣ የመኪና ብር አለ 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 ብዙ ነገር አለ እና እሱን በምን ይቻላል? በምን ይቻላል? እውነቴ ነው። ስለዚህ እኔ ልጆቹ ላይም አልፈርድም። ስሩ፣ ግፉበት፣ ቀጥሉ። እኛም እናሽቃብጣለን። ለማንኛውም ድስቴ ላይ ርብኝ ነው የኔ ድስት ሁሌ እንዳረረ ነው እና በእናንተ ነገር ሳር ሳር ማለት ነው። ወዳችኋለሁ። Like፣ share፣ subscribe እንዳይረሳ። ውድድ ነው ማድረጋችሁ። Bye bye።